የመጀመሪያው በሰሩት ገድልና ትሩፋት እንዳይመጻደቁ፣ ምን እንዳይሉ? እንዳይመጻደቁ፣ ወይንም ደግሞ በሚሰሩት ትሩፋትና ገድል እንዳይመኩ ቅዱሳን ይታመማሉ። ይሄ ደዌ ዘንጽ ይባላል። የንጽህና ደዌ ይባላል። ሁለተኛ ቅዱሳን የሚታመሙት እግዚአብሔር የቅዱሳንን ልብ ከትዕቢት ለማዳን ሲል ይታመማሉ። ለምሳሌ ሰው ይፈውሳሉ። በጉባኤ መካከል ወንጌል ያስተምሩና ሽባውን ይተረትራሉ፣ እውር ያበራሉ፣ ለምጽ ያነጻሉ። ማታ ግን ወደ ባታቸው ሲገቡ የሚጎስማቸው ደዌ ይላክባቸዋል። ለምን? እኔ እኮ የማልታመመው ጻድቅ ስለሆንኩ ነው፣ ከራሴ ብቃት የተነሳ ነው እንዳይሉ፣ ከራሴ ቅድስና የተነሳ ነው እንዳይሉ፣ የጸጋው ባለቤት እግዚአብሔርን እንዲያስቡ፣ በሰሩት ገድልና ትሩፋት እንዳይመኩ፣ እንደዚሁም ቅዱሳን የሚታመሙት እግዚአብሔር ራሱ የቅዱሳንን ልብ ከትዕቢት ለመጠበቅ፣ በታቢዮ እንዳይጠፉ፣ በቅድስና እንዲጸኑ፣ ለምእመናን ፍኖተ ሕይወት እንዲመሩ ቅዱሳን ሁለት ጊዜ ይታመማሉ። ሲኦልን ደጅ ከፊት ሲያይ እሳቱ አይጠፋም፣ ትሉ አያንቀላፋም፣ ወደዛ ውስጥ እንዴት ሆኜ ነው ምገባው እያለ እያነባ እያለቀሰ፣ ምን አለ ቤተ ክርስቲያንን ብሰማት፣ ምን አለ መምህራንን ብሰማ፣ ምን አለ መጻሕፍትን ብሰማ እያለ እየተጸጸተ ተፈርዶበታልና ወደ ሲኦል ጉዞ ማድረግ ጀመረ። መድኃኔ ዓለም ግን በዙፋኑ ሆኖ ያየው ነበር። ይሄን በምሕረቱ፣ በምሕረቱ ይሄን፣ በይቅርታው ይሄን እና ሁለተኛዋን ነፍስ አንቺም ሂጂ አለ። ሁለተኛዋ ነፍስ ግን ወደ መሬት ጎንበስ ብላ መሬት መሬቱን እያየች እንባዋን እርግፍ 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 እያደረገች መሄድ ጀመረች። ሶስተኛዋም ነፍስ ተፈረደባት፣ አንቺም ሂጂ ወደ ሲኦል አላት መድኃኔዓለም። እሷ ደግሞ የሲኦልን በር አላየችም፣ መሬትም አላየችም። ወደ ኋላ ዞራ መድኃኔዓለምን እያየች እያለቀሰች መሄድ ጀመረች። ማንን እያየች? እዚህ ስትመጡ ማንን እያያችሁ መጣችሁ? ተመሃሩ እምኔየ እስመ የዋህ ወትሑት ልቤ፣ ከእኔ ተማሩ ነው ያለው መድኃኔዓለም። እኔ ዛሬ በቃል አስተማርኳችሁ፣ በሕይወት ላላስተምር እችላለሁ። በቃል አውርቼላችኋለሁ። የእኔን ሕይወት አይደለም ማየት ያለባችሁ፣ ተናጋሪው እግዚአብሔር ነው። ማን ነው ተናጋሪው? ማን ነው? በቃ። እና በጣም የሚገርም ነው። ልክ ሶስቱም የሲኦል ደጅ ላይ ሲደርሱ መድኃኔዓለም ቁሙ አላቸው። መከራውን ያቁምልን። ምን አላቸው?
እግዚአብሔር በጌትነቱ ያለ ምስጋና ገንዘቡ የሆነ አምላክ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባሕረ ሙላት የማይለካ ቅድመ ዓለም የነበረ፣ ሊያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ፣ ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ፣ እንደ ቸርነቱ አባታችን፣ እንደ መለኮትነቱ አምላካችን፣ ፀሐይን በቀን ጨረቃና ከዋክብትን በሌሊት ያሰለጠነ፣ ዕድሜ የጨመረልን አማኑኤል፣ ዘመን የቀጠለልን አማኑኤል፣ ነጭ ያለበሰን አማኑኤል፣ የሽበትን ክብር ዘውድ አድርጎ በራሳችን ላይ የደፋልን አማኑኤል፣ በማያኖሩ ሰዎች መካከል የሚያኖረን አማኑኤል፣ ወጥተን እስክንገባ ተኝተን እስክንነሳ የማይለየን አማኑኤል፣ በአደባባይ የነበረው ታሪካችንን በጓዳ የከተተልን አማኑኤል፣ ያየብንን ያላሳየብን የሰማብንንም ያላሰማብን አማኑኤል፣ ገመና ሸፋኝ ጓዳ ከታች ከባቴ አበሳ የሆነው የድንግል ማርያም ልጅ ቅዱስ አማኑኤል በቸርነቱ በምሕረቱ በጠብቆቱ ጠብቆ በይቅርታው አደባባይ ዕድሜ ሰጥቶ ርትዕት በሆነችው በቀደመችው ፍኖት በኦርቶዶክሳዊት ጥላ በአባቶቻችን እግር ስር ስላስቀመጠን ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። እስቲ አመስግኑ እግዚአብሔርን። ለቃል ርደት ለስጋ ምርገት መሰላል የሆነች የአዲስ ኪዳን ኪሩብ ከሰማይ የረቀቀች ዳግሚት ሰማይ በቀደመ ልመናዋ ፍጥረት የምታስምር አዛኝ የጻድቃን ወዳጅ የኃጥአን አማላጅ እናታችን መመኪያችን አማላጃችን የጭንቅ ደራሽ ኪዳነ ምሕረት ጓዳችን በረሃብ ዘመን በልተን የጠገብንባት መሶባችን በጥማት ዘመን ጠጥታን የረካንባት ጽዋችን ልብሳችንም ጉርሳችንም ሁሉ ነገራችን ስለሆነች የአማኑኤል እናት ድንግል ማርያም ክብር ለእናታችን ለድንግል ማርያም ለስሟ ይሁን። አመስግኗት። በዚህ ዕለት ወር በገባ በ28 የምናስባቸው የሦስቱ አርዕስተ አበው የአብርሃም፣ የይስሐቅ፣ የያዕቆብ በረከት በሁላችን ላይ ጸንቶ ይኑር። የተፈጠርንበት ዓላማ እግዚአብሔር ይመስገን ብለን ክብሩን ለመውረስ ነውና ከዚህ ያላጎደለን አምላካችን የበደላችንና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናው ከማይጓደል ቸርነቱ ዕድሜ ልንሳ ስለሰጠን አማኑኤል በድጋሚ አምላካችን ስሙ የከበረ ይሁን። ስላሴ እጅ የሰጣችሁ እስቲ እጃችሁን አሳዩ። አይ አጨብጭቦ አይደለ፣ አሳዩኝ እስቲ። ስላሴ እጅ የሰጣችሁ እንኳንም ሰጣችሁ፣ የምትሰሩበት ነው አይደል? እስቲ አሳዩ። ሁለት እጅ፣ አንድ እጅ ያለው አለ፣ ሁለት እጅ እስቲ ስላሴ የሰጣችሁ እንደው አይታማ ስላሴ ከፍ አድርጉለት ለስላሴ። ማን የሰጣችሁ? ቻይና እጅ የሰራለት አለ እንዴ? የጭብጨባ high copy አለ እንዴ? ለስላሴ በደንብ አድርጋችሁ ለቅዱስ አማኑኤል በደንብ አድርጋችሁ አመስግኑ። ሊቃውንት ላይምሮ፣ ዋዘኞች ለጆሮ፣ እግዚአብሔር ደግሞ ለልብ ይናገራል። ሊቃውንት ላይምሮ ከነገሩን ዋዘኞችም ለጆሮ ካሉልን የልብ ወዳጃችን እግዚአብሔር ለልባችን የሚነግረን ይበልጣል። ከአለት በላይ የጠነከረው ልባችንን በፍቅሩ መዶሻ አብሮ የሚረዳንን የሚጠቅመንን የሚያስተምረን እግዚአብሔር ማን ያውቃል በዚህ ጉባኤ ውስጥ የማንን ጥያቄ በቃሉ እንደሚመልስ? ማን ያውቃል የዘመናት ጥያቄን የሚመልሰው እግዚአብሔር የማንን ጥያቄ እንደሚመልስ? የተዘበራረቁትን የኑሯችንን ጉዳይ የሚሰበስበው መድኃኔዓለም፣ ከተራራ በላይ ገዝፎ ያስጨነቀንን ታሪክ በቃሉ የሚያቀልልን፣ ሸክማችንን ከትከሻችን ላይ የሚያንከባልልልን መድኃኔዓለም፣ ይልቁንም በተን ለምናለቅሰው፣ በብቸኝነት ከሰው ጋር እያለን በሰው ናፍቆት ለምንሰቃየው መድኃኔዓለም ይድረስልን በቃሉ። የእያንዳንዳችንን ሕይወት እየዳሰሰ ወርቅ በእሳት ውስጥ ተፈትኖ ወርቅነቱን እንደምናረጋግጥ ሁሉ መድኃኔዓለም በቃሉ እሳትነት እያነጠረ ለሱ እንድንመቸው አድርጎ በቃሉ እንደገና አስተካክሎ ይስራ። ማን ይስራን? የምንነጋገርበት የትምህርታችን ርዕስ የምናደርገው በቅዱስ ማርቆስ ወንጌል ምዕራፍ 5 ቁጥር 29 ላይ ያለውን መለኮታዊ ቃል በማንሳት ነው። ቃሉ ከስቃይዋ ዳነች ይላል። ይህንን ቃል ከኔ ጋራ ሁላችሁም ትጠራላችሁ። ከስቃይዋ ዳነች። መድኃኔዓለም ከስቃይና ከመከራ ያድነን። ይሄንን ቃል የምናገኘው በማርቆስ ወንጌል ምዕራፍ 5 ቁጥር 29 ላይ ነው። ከስቃይዋ አረፈች የተባለች መድኃኒት ፍለጋ ቆላና ደጋ ሀገር ለሀገር የተንከራተተች እንኳን መድኃኒት ማስታገሻ ያላገኘች የሚሰጣት ሁሉ መራራ ቅጠል ስርማሩ ቅጠል ጣሹን አግኝታ የዓለም ጠቢባን ሁሉ ተጠበውባት ለአንድ ቀን እንኳን እንቅልፍ እንኳን መተኛ መድኃኒት ያላገኘች ስቃይዋ ከዕለት ዕለት እየባሰባት የመጣች፣ ገንዘብ ቢኖር በገንዘብ ቻለች፣ ከሰው ተፈጥራ ሰዎች የጠሏት፣ በበሽታዋ ምክንያት ወዳጆቿ ያጣች፣ በበሽታዋ ምክንያት ቤተሰቦቿ የራቋት፣ በር ዘግታ መሽቶ እስኪነጋ ስለ መዳኗ በጉጉት መድኃኒት አለ ከተባለበት ሁሉ የምትንከራተት ምስኪን ናት። መድኃኔ ዓለም አልጋ ያልያዝን በሽተኞች ነን፣ እኛንም ይማረን። ይህቺ ሴት በመጽሐፍ ቅዱስ ታሪኳ የተቀመጠው እግዚአብሔርን ለ12 ዓመት ከጽኑ ሕመሟ
ያደርንበት ሌሊት እናስታውሰዋ። ስንገላበጥ እንዲሁ የነጋው ሌሊትን እናስታውሰዋ። የዛሬን ማረኝ እንጂ መድኃኔዓለም ከአንተ ቤት አልጠፋም ብለን የተሳልንባት ሌሊት ነበረች እኮ። የዛሬን ይቅር በለኝ፣ የዛሬን እለፈኝ እንጂ መድኃኔዓለም ከዚህ አልጋ አንሳኝ እንጂ ከአንተ ደጅ አልርቅም ብለን ስለት የገባንበት እኮ ሌሊት ነበረ። የአስቸጋሪ ሌሊት፣ አስጨናቂ ሌሊት፣ የመከራ የሕማም የስቃይ ሌሊቶች ያለፉልን ከመድኃኔዓለም ጋር ሆነን ነው። አሁንም ያሳልፍልን አማኑኤል ያሳልፍልን። ደዌ ምንድን ነው? ይቺ ሴት 12 ዓመት በበሽታ በደዌ የተሰቃየች ሴት ናት። ደዌ ደወየ፣ ታመመ፣ ታወከ፣ ተጎሳቆለ ከሚለው የግዕዝ ግስ የወጣ ሲሆን ሕመም ወይንም ደግሞ ጉስቁልና ማለት ነው። እግዚአብሔር ከሕመምና ከጉስቁልና ነፃ ያወጣል። ወገኖቼ ጥሩ ኑሮ እየኖሩ የሚኖሩ አሉ። መንገድ ላይ ወድቀውም የሚኖሩ ሰዎች አሉ። በተንጣለለ ጎጆ ውስጥም የሚኖሩ ሰዎች አሉ። የአበባ ምንጣፍ ላይም የሚተኙ ሰዎች አሉ። መኖሪያችን ግን ማን ነው? ንገሩኝ። መኖሪያችን ማን ነው? መኖሪያ የዘላለም አምላክ እግዚአብሔር ነው ተብሎ ተጽፏል። መኖሪያችን ማን ነው? እግዚአብሔር። በቤተ ክርስቲያናችን አምስት አይነት ደዌ አለ። ስንት አይነት? አምስት አይነት ደዌ አለ። የመጀመሪያው ደዌ ዘንጽ ይባላል፣ ወይንም የንጽህና ደዌ ማለት ነው። እስቲ የንጽህና ደዌ በሉ። አሁን በህመም ውስጥ ያለን ብዙ ጊዜ ጸበል እየገባን ሆስፒታል እየተከታተልን ያለን ሰዎች በህመማችን ሁሉ ዛሬ እንድናመሰግንበት ይሄ ትምህርት ይነግረናል። የመጀመሪያው ደዌ ዘንጽ ይባላል። በገድል በትሩፋት ብዛት በቅዱሳን ላይ የሚመጣ የደዌ አይነት ነው። በማን ላይ ያልኩኝ? በቅዱሳን ብላችሁ አስምሩልኝ። በማን ላይ? በቅዱሳን ላይ የሚመጣ የደዌ አይነት ነው። ቅዱሳን ሁለት ጊዜ ይታመማሉ። ስንት ጊዜ ይታመማሉ? ቅዱሳን ከታመሙማ የኔና የእናንተ ህመም ማመስገኛ ነው። ዛሬ የሰማችሁኝ ነው አይደል? ቅዱሳን ሁለት ጊዜ ይታመማሉ። የመጀመሪያው በሰሩት ገድልና ትሩፋት እንዳይመጻደቁ፣ ምን እንዳይሉ? እንዳይመጻደቁ፣ ወይንም ደግሞ በሚሰሩት ትሩፋትና ገድል እንዳይመኩ ቅዱሳን ይታመማሉ። ይሄ ደዌ ዘንጽ ይባላል። የንጽህና ደዌ ይባላል። ሁለተኛ ቅዱሳን የሚታመሙት እግዚአብሔር የቅዱሳንን ልብ ከትዕቢት ለማዳን ሲል ይታመማሉ። ለምሳሌ ሰው ይፈውሳሉ በጉባኤ መካከል ወንጌል ያስተምሩና ሽባውን ይተረትራሉ፣ እውር ያበራሉ፣ ለምጽ ያነጻሉ። ማታ ግን ወደ ባታቸው ሲገቡ የሚጎስማቸው ደዌ ይላክባቸዋል። ለምን? እኔ እኮ የማልታመመው ጻድቅ ስለሆንኩ ነው፣ ከራሴ ብቃት የተነሳ ነው እንዳይሉ፣ ከራሴ ቅድስና የተነሳ ነው እንዳይሉ፣ የጸጋው ባለቤት እግዚአብሔርን እንዲያስቡ በሰሩት ገድልና ትሩፋት እንዳይመኩ፣ እንደዚሁም ቅዱሳን የሚታመሙት እግዚአብሔር ራሱ የቅዱሳንን ልብ ከትዕቢት ለመጠበቅ በታቢዮ እንዳይጠፉ በቅድስና እንዲጸኑ ለምዕመናን ፍኖተ ሕይወት እንዲመሩ ቅዱሳን ሁለት ጊዜ ይታመማሉ። በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ቅዱስ ጳውሎስ ይታመም ነበረ። ሐዋርያው ቅዱስ ጳውሎስ ፈዋሴ ድውያን የምንለው ሕሙማኖችን ይፈውሳል። ሐዋርያው ቅዱስ ጳውሎስ ባለበት ክፉ መናፍስት ካሉ ይወጣሉ፣ ዓይነ ስውር ካለ ይበራል። ግን ሐዋርያው ቅዱስ ጳውሎስ ለሰዎች መድኃኒት እየሆነ፣ ሰዎች በእጁ እየተፈወሱ፣ በቅዱስ ጳውሎስ እጅ ሰዎች ነፃ እየወጡ፣ በሰንሰለት የታሰሩ ሰዎች እየተፈቱ፣ ቅዱስ ጳውሎስ ግን ወደ በዓቱ ሲገባ የሚጎስመውን ሕመም እግዚአብሔር ይልክለታል። ለምን? የጳውሎስን ልብ ከትዕቢት ሊጠብቅ። እግዚአብሔር ልባችንን ከትዕቢት ይጠብቅልን። ቅዱስ ጳውሎስ እንዲህ አለ፣ በብዙ ራእይ እንዳልታበይ ሰውነቴን የሚጎስም ራሴን የሚቀጠቅጥ የሰይጣን መልእክተኛ ታዘዘብኛል። ምኔን የሚቀጠቅጥ? ራሴን የሚቀጠቅጥ የሰይጣን መልእክተኛ ታዘዘብኝ። በብዙ ራእይ እንዳልታበይ አለ። ይሄ ደዌ ያገኘኝ እንዳልታበይ ነው። በራሴ ቅድስና ነው፣ የራሴ ብቃት ነው እንዳልል። ዛሬ እንደዚህ አይደል የተቸገርነው? ጸበል አጥምቀንም ቢሆን ጸሎት አድርገንም አንድ አጋንንት ብናወጣ ጸጋው የኛ ስለሚመስለን እንታበይበታለን አይደለ? እግዚአብሔር ግን የቅዱሳንን ልብ ከትዕቢት ለመጠበቅ ሲል ምን ያዝባቸዋል አልኳችሁ? ደዌ። ከኔ ጋር ናችሁ? እዚህ ናችሁ? አልሄዳችሁም የትም? እግዚአብሔር እዚሁ ያርጋችሁ። ይሄ ብቻ ሳይሆን ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስ በሕመም ይሰቃይ እንደነበረ ይገልጽልናል። ቅዱስ ጢሞቴዎስ ጾም፣ ሕርትምና፣ ስግደት ያበዛ ነበረ። ቅዱስ ጢሞቴዎስ ይገርመኛል። ሌሎች ሲበሉ ለሱ የሚሰጠው መቅኖን ይደብቃል፣ እንደበላ ያስመስልና እሱ ግን አይበላም። አንድ ቀን፣ ሁለት ቀን፣ ሶስት ቀን ጾምን ያበዛል ምግብ ሳይበላ፣ ግን ወንጌል እያገለገለ ጸጋ እንዲበዛልኝ ብሎ ቅዱስ ጢሞቴዎስ በጾም ስለሚቆይ አንጀቱ እየታጠፈ፣ እንደውም ሊቃውንቱ የሳምባ ምች የሚባል በሽታ እንደነበረበት ሐዋርያው ቅዱስ ጳውሎስ ደግሞ ለልጁ ለጢሞቴዎስ በአንደኛ ጢሞቴዎስ መልእክት ምዕራፍ 5 ቁጥር 23 ላይ እንደዚህ ብሎ መክሮታል። ልጄ ጢሞቴዎስ፣ ስለ ሆድህና ስለ በሽታ ጥቂት የወይን ጠጅ ጠጣ፣ ሁልጊዜ ውሃ የምትጠጣም አትሁን አለው። ምን ጠጣ አለው? የዛሬው ትምህርታችን የወይን ጠጅ ጠጡ ነው ብላችሁ ደግሞ እንደሄዳችሁ አደራችሁ እንደማታረጉ ታምናለሁ። ስለምን አለው? ስለ ሆድህ ህመም። ይሄ ማለት ምንድን ነው? የሆድ ድርቀት፣ የሆድ ህመም ይታመም ነበረ። ሁልጊዜ ውሃ ብቻ የምትጠጣ አትሁን። ስለ ህመም ምክንያት መድኃኒት እንዲሆን ጥቂት ለመድኃኒትነት የወይን ጠጅ ጠጣበት አለ። ብዙዎቻችን እናውቃለን። አሁን አንድ ጥቅስ እናውቃለን አይደለ? ወይን ያስተፌሥሕ ልበ ሰብእ ይላል ሰው ሁሉ። ይህችን ጥቅስ ማያውቅ የለም። እንደው አትስከር የሚለውንም ደግሞ እናያለን አብረን። እሺ፣ አዎ። ሰው በነገራችን ላይ ግሮሰሪ የሚገባ ሰው ሰላምታው ይለያል። የትም መንገድ ላይ ሰላም አይላችሁ። መጠጥ ቤት ያለ ሰላምታ ከባድ ነው። ኧረ በእግዜር አይገባም ቁጭ በሉ፣ ኧረ በእግዜር ይላል አይደል? ሲወጣ ግን ደህና ደሩ ይላል። ሲገባ ደህና ደር፣ ደህና መሻችሁ፣ ኧረ አይገባም እያለ ቁጭ ብድግ እየተሰራለት የነበረውን ሰው በክብር ያስቀመጠው ሰውዬ ሲወጣ ግን ደህና ደሩ ማለት አይችልም። ይችላል? ደህና ደሩ ማለት ከቻለማ ራሱን control አድርጓል። ያው ለሆድ ህመም ነው ማለት ነው የገባው ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሁለተኛው ደዌ ዘዕሴት ይባላል። የመጀመሪያው ደዌ ዘንጽሕ የንጽህና ደዌ፣ ይሄኛው ደግሞ የደዌ አይነት ዋጋ እንድናገኝ፣ ክብር እንዲበዛልን፣ ጸጋ እንዲበዛልን ከእግዚአብሔር ከራሱ ከአምላካችን የሚታዘዝ የህመም አይነት ነው። የሰማችሁ ነው አይደል? ጸጋ እንዲበዛልን ከእግዚአብሔር የሚታዘዝ ደዌም እንዳለ እንድታውቁ ነው። ከእግዚአብሔር የሚታዘዝ የደዌ አይነት ነው። ቅዱሳን ጻድቃን ሰማዕታት አላውያን ነገስታት ካደረሱባቸው መከራ ይልቅ፣ በአላውያን ነገስታት ከተገረፉት ግርፋት፣ በእስር በእንግልት ከደረሰባቸው መከራ ይልቅ ጸጋ እንዲበዛልን ክብር እንዲበዛልን ብለው ወደ በረሃ ወርደው በጾም በጸሎት በሕርትምና በተጋድሎ ሲቆዩ ደዌ ዘዕሴት ከእግዚአብሔር ክብር እንዲበዛላቸው የታዘዘ የደዌ አይነት ያገኛቸዋል። ለዚህ ነው በብዙ ጻማ ሀለወነ ንባእ መንግሥተ ሰማያት፣ በብዙ መከራ ወደ መንግሥተ ሰማያት እንገባ ዘንድ አለንና ተብሎ የተጻፈውን የወንጌል ቃል ምክንያት አድርገው ቅዱሳን አባቶቻችን በዚህ ደዌ ወደ በረሃ ሄደው እንዲህ ባለ ሕመም ይያዛሉ። በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 24 ላይ እግዚአብሔር በበሽታ ምክንያት ጸጋቸውን ያበዛላቸው እንደነበረ ተጽፏል። ነቢዩ ዳዊት በመዝሙሩ ላይ እንደዚህ ይላል መልሶ መዝሙር 33 ቁጥር 19 ላይ ብዙ ሕማሞሙ ለጻድቃን፣ የጻድቃን መከራቸው ብዙ ነው ይለናል። የጻድቃን ምናቸው? ንገሩኝ እንጂ። አዎ፣ የጻድቃን መከራቸው የቅዱሳን መከራቸው ብዙ ነው። ወገኖቼ ቅዱሳን ሕመማቸው ብዙ ከሆነ፣ ጻድቃን መከራቸው ብዙ ከሆነ፣ እኔና እናንተ እንደ እግዚአብሔር ቃል ማንሄደውማ ምን መከራ ቢያገኘን ታዲያ እንማረራለን? ወገኖቼ እንቅፋት ሲመታን እኮ ምን አድርጌሽ ነው ማርያም የምንል ሰዎች ነው አይደለ? አንድ ቀን ታመን አልጋ ላይ ብንውል ምን ነው የኔ ጌታ ብለን እናማርርበታለን እግዚአብሔር። ይህ ግን ቅዱስ ዳዊት የጻድቃን መከራቸው ብዙ ነው አለን። ስለዚህ ዛሬ ለምንታመምበትና ለምንሰቃይበት ነገር ማመስገኛ አግኝተናል። በዚህ በደዌ ዘሴት በሚለው ከእግዚአብሔር በታዘዘ ደዌ ደግሞ ክብር እንዲበዛለት የተፈተነው ጻድቁ ኢዮብ ነው። ካለን ሰዓት የዚህን ታሪክ ማየት አንችልም። ሁላችንም ጻድቁ ኢዮብ ባለጸጋ እንደነበረ፣ ልጆች እንደነበሩት፣ ሀብት እንደነበረው፣ ኋላም ደግሞ ሰይጣን እንደፈተነው በቁስል እንደተመታ እስከ መጨረሻ ድረስ በመድኃኔዓለም ፊት ለፊት የቆሙት እርቃናቸውን ነው። በጎ ምግባር የላቸውም ነበር። ኃጢአት ሰርተዋል። ንስሐ አልገቡም። ስጋውና ደሙን አልተቀበሉም። በዓለም በተድላና በደስታ ብቻ ነው የኖሩት። ሞትሰ ግብተ ይመጽእ ከመ ሰራቂ፣ ሌባ በየትኛው ሰዓት እንደሚመጣ እንደማናውቀው ሌባ ነው። ሞት ሌባ ተብሏል። ድንገት ተጠሩና በመድኃኔዓለም ፊት ሶስት ሰዎች ቆሙ። እናንተ ቤተ ክርስቲያንን ያልሰማችሁ፣ መምህራንን የናቃችሁ፣ መጻሕፍትን ያቃለላችሁ፣ ከንስሐ ይልቅ ዓለም ውስጥ ያለውን ተድላ ደስታ የመረጣችሁ አላውቃችሁም። ሁሩ እምኔ፣ ከእኔ ሂዱልኝ፣ ወግዱልኝ። ለሰይጣንና ለመልእክተኞቹ የተዘጋጀውን ገሃነም ትወርሳላችሁ፣ ወደ ሲኦል ሂዱ አላቸው መድኃኔዓለም። አንደኛው ነፍስ የሲኦልን ደጅ ከፊት ሲያይ እሳቱ አይጠፋም፣ ትሉ አንቀላፋም፣ ወደዛ ውስጥ እንዴት ሆኜ ነው ምገባው እያለ እያነባ እያለቀሰ ምን አለ ቤተ ክርስቲያንን ብሰማት፣ ምን አለ መምህራንን ብሰማ፣ ምን አለ መጻሕፍትን ብሰማ እያለ እየተጸጸተ ተፈርዶበታልና ወደ ሲኦል ጉዞ ማድረግ ጀመረ። መድኃኔዓለም ግን በዙፋኑ ሆኖ ያየው ነበር። ይህን በምሕረቱ ይህን በይቅርታው ይህን እና ሁለተኛዋን ነፍስ አንቺም ሂጂ አለ። ሁለተኛዋ ነፍስ ግን ወደ መሬት ጎንበስ ብላ መሬት መሬቱን እያየች እንባዋን እርግፍ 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 እያደረገች መሄድ ጀመረች። ሶስተኛዋም ነፍስ ተፈረደባት። አንቺም ሂጂ ወደ ሲኦል አላት መድኃኔዓለም። እሷ ደግሞ የሲኦልን በር አላየችም፣ መሬትም አላየችም። ወደ ኋላ ዞራ መድኃኔዓለምን እያየች እያለቀሰች መሄድ ጀመረች። ማንን እያየች? እዚህ ስትመጡ ማንን እያያችሁ መጣችሁ? ተመሃሩ እምኔ እስመ የዋህ ወትሑት ልቤ፣ ከእኔ ተማሩ ያለው መድኃኔዓለም። እኔ ዛሬ በቃል አስተማርኳችሁ፣ በሕይወት ላላስተምር እችላለሁ። በቃል አውርቼላችኋለሁ። የእኔን ሕይወት አይደለም ማየት ያለባችሁ፣ ተናጋሪው እግዚአብሔር ነው። ማን ነው ተናጋሪው? ማን ነው? በቃ። እና በጣም የሚገርም ነው። ልክ ሶስቱም የሲኦል ደጅ ላይ ሲደርሱ መድኃኔዓለም ቁሙ አላቸው። መከራውን ያቁምልህ። ምን አላቸው? ቁሙ ተጠየቁ አላቸው። ተጠየቁ ምንተ ገበርኪ፣ ተጠየቂ አይቴ ነበርኪ፣ ተጠየቅ ምንተ ገበርከ፣ ተጠየቅ አይቴ ነበርከ፣ የት ነበርክ? ምን ሰራክ? የት ነበርሽ? ምን ሰራሽ አለ መድኃኔዓለም። ጥያቄ ጠየቀ። ከማን ብሔር ነበርሽ አይልም። ምንኛ ቋንቋ ስትናገር ቆየሽ አይልም። የስራ position ምንድን ነው አይልም። ተምርሃል አልተማርክም አይልም። የሰማችሁ ነው አይደል? ምን ሰራክ ይላል። የት ነበርክ ይላል መድኃኔዓለም። አሁን የምትመልሱትን አግኝታችኋል። የት ነበራችሁ? የት አመሻችሁ? የማንን ቃል ስትሰሙ? እስከ መጨረሻው እንዲያጽናችሁ። ከዛ በኋላ ተጠየቁ። እሺ መድኃኔዓለም እንጠየቃለን። አንቺ ወደ ሲኦል ሂጂ ስልሽ የሲኦል በር በሩ ለምንድን ነው ያየሽው አላት። እሳቱ አይጠፋም፣ እንዴት እችለዋለሁ ይህንን እሳት?
ስለ ኃጢአቴ በቃ እያለቀስኩኝ እንዴት ነው መሆነው እዚህ እሳት ውስጥ እያልኩ ያንን እሳት እያየሁ ነው የሄድኩት አለች። ሁለተኛዋ ተጠየቂ፣ ለምንድን ነው መሬት መሬት ያየሽው አላት። በራሴ አፍሬ አለች። በሉ እስቲ ምንም ያኮራ ስራ አለን ደግሞ በራሴ አፍሬ በሉ። አዎ ጨለማን ተገና አድርገን መድኃኒዓለምን የበደልነው ስንት ሌሊት አለ፣ ስንት መዓልት አለ። አዎ በራሴ አፍሬ ምን አለ መምህራንን በሰማው ቤተ ክርስቲያንን መጻሕፍትን ባላቃለልኩ ንስሐ በገባው ብዬ በራሴ አፍሬ መድኃኒዓለም አለች። ሶስተኛዋ ተጠየቂ፣ ለምንድን ነው ዞረሽ ወደ ኋላ እያየሽ የሄድሽው አላት። መሐሪ ነህ ብዬ አለች። እስቲ በሉ በማርያም በደንብ በሉ። አይሰማም፣ ድገሙት። ምንድን ነህ ብዬ? መሐሪ ነህ ብዬ፣ ጨክነህ ለእሳት አትሰጠኝም ብዬ፣ አዛኝ ነህ ብዬ፣ ርሩ ነህ ብዬ አንተን እያየሁ አለች። መድኃኔዓለምን ምሕረት አድርጌላችኋለሁ ብሎ መልአኩን አዘዘና ወደ ገነት ወሰዳቸው አለ። መድኃኔዓለም ከጨለማ ወደ ብርሃን ያወጣል። ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን ነው? እንዳንተ ያለ ይቅር ባይ ማን ነው? አለ እንዴ እንደ እግዚአብሔር ያለ መሐሪ አለ? ወገኖቼ የ12 ዓመት መከራን ካቆመማ እግዚአብሔር አንድ ዓመት ያለቀሽውን አንቺንማ ይደርስና እንባሽን ያብሳል። ለዘላለም በአንቺ ሕይወት ውስጥ እግዚአብሔር ሳቅ ይፈጥራል። ለዘላለም የለቅሶን ታሪክ አንስቶ አዲስ ምዕራፍ ከፍቶ በደስታ የምትኖሪበትን ቤት ይከፍትልሻል። ጠብቂው፣ ጠብቀው ወንድሜ። መድኃኔዓለም ያለቀስክበትን፣ ሰው ያጣህበትን፣ ብቸኛ የሆንክበትን፣ የተጎሳቆልክበትን ይሄንን ዘመን ያሳልፍልና እግዚአብሔር ሲጎበኝ ደስተኛ የምትሆንበትን ወጥተህ የምትገባበትን አዲስ ምዕራፍ ይከፍትልሃል። መድኃኔዓለም አዲስ ምዕራፍ ይክፈትላችሁ። እጆቻችሁን ቶሎ ብላችሁ ከፍ አድርጉ ለመመረቅ። እግዚአብሔር በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ። በአፋችሁ የተናገራችሁትን ያስምርላችሁ። ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ፣ ክፉ አይልከፋችሁ፣ መልካም አይለፋችሁ፣ ከወዳጅ ጠላት ይጠብቃችሁ፣ ልጆቻችሁን ያሳድግላችሁ፣ የጤና ሕይወት ዝናብ ያዝንብላችሁ፣ ሽማግሌዎቻችንን በዕድሜ ይጠብቅልን፣ ሀገራችንን በጽኑ ሰላም ይጠብቅልን፣ ጎረቤቶቻችሁንም ሰላም ያርግላችሁ። ሀገራችን ዳሯን እሳት መሃሏን ገነት ያርግልን። የቤተ ክርስቲያናችንን ጥፋት አያሳየን። ሁላችንንም ጸሎታችንን መድኃኔዓለም ይስማን። የመረረውን አማኑኤል ያጣፍጥላችሁ፣ የጠመመውን ያቀናላችሁ፣ የራቀውን ያቅርብላችሁ፣ የቀረበውን ያሰናዳላችሁ። የሰው እጅ ከማየት ይጠብቃችሁ፣ ወጥቶ ከመቅረት ይጠብቃችሁ፣ ወድቆ ከመሰበር ይጠብቃችሁ፣ አግኝቶ ከማጣት ይጠብቃችሁ። መድኃኔ ዓለም በዚህ ዘመን የምታስቡትን ከኃጢአት በቀር ሥላሴ ይፈጽምላችሁ። ይችን ሴት ከስቃይ እንዳዳነ ስቃይ አያስነካችሁ። እናንተ ከማታውቁት እሱ ከሚያውቀው ከድንገተኛ ነገር ይሰውራችሁ። ከስቃይዋ ያዳናት መድኃኔ ዓለም እኛንም ከመከራ ያድነን። እልል ብላችሁ እግዚአብሔርን አመስግኑ። የበደለ ይካስ፣ የቀማ ይመልስ፣ የተጣላ ይታረቅ። ንስሐ እየገባን የመድኃኔ ዓለምን ክቡር ስጋውን ቅዱስ ስጋውን ክቡር ደሙን ተቀብለን ዘላለም በቤቱ ለመኖር እንድንችል ሥላሴ በቸርነቱ ይፍቀድልን። የእመቤታችን የድንግል ማርያም የእናትነት ፍቅሯን ያብዛልን። ቅድስት ኪዳነ ምሕረት ሁላችንን በእናትነት ፍቅሯ ትጠብቀን። ቆየን።